አልሐምዱሊላህ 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 ሶስቴ ትላለህ። አላሁ አክበር አላሁ አክበር አላሁ አክበር ሶስቴ ትልና ከዛ ወዲያ ምን ትላለህ? አላሁመ አንተ ጌታዬ አላህ እኒ ظለምቱ ነፍሲ ነፍሴን በድያለሁ፣ ፈግፍር ሊ ማረኝ፣ ፈኢነሁ ላ የግፊሩ ዘኑበ ኢላ አንተ፣ ከአንተ ውጭ እኮ ወንጀል የሚምር የለም ትላለህ መኪና ላይ ስትቀመጥ። ይህን ሲል ይላሉ ነቢዩ ስ ሰለም አላህ ስብሓን ወተዓላ ለመላኢኮቹ ምን ይላል? ዓሊመ ዓብዲ አነ ለሁ ረቡን የግፊሩ ዘንብ፣ ባሪያዬ የሚምር ጌታ እንዳለው እኮ አውቆ ነው እንዲህ ያለው። ኡሽሂዱኩም ያ መላኢከቲ፣ እናንተ መላኢኮች ምስክር ሁኑኝ፣ እኒ ቀድ ገፈርቱ ለህ፣ ወንጀሉ ምሬዋለሁ።
الله أكبر الله أكبر الله أكبر. سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون. الله أكبر الله أكبر الله أكبر. سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون.
ጌታ አለኝ ብሎኝ እኮ ነው ይህን ዱዓ ያደረገው፣ ይህ ዚክር ያደረገው፣ ምሬዋለሁ፣ ምስክር ሁኑኝ። እኔ ወላሂ አንድ አظنه ረጁል ሚን الصالحين አንድ ወንድሜ ልክ ይችን ሐዲስ ሲሰማ ቤቱ ወጣን ያለምንም ጉዳይ ታክስ ከአንድ ቦታ ተሳፍሮ ወደ ሌላ ቦታ ሄደ። ምንም ሓጃ የለውም። ምንድነው ንያው? ይችን ዱዓ አድርጎ አላህ ስብሓነ ወተዓላ እንዲምረው ብቻ። ያ አላህ ሁሉም ጋር ዚክር አለ የምታደርገው። ጉዞ ቆይተህ ወደ ቤት ስትገባ ምን ትላለህ? አይቡነ ታኢቡነ ዓቢዱነ ለረቢና ሐሚዱን፣ የተወበትን የተጸጸትን የተመለስን ለአላህ የተገዛን ስንሆን ለጌታችን ያመሰግን ስንሆን ተመለስን ትላለህ። ወደ ቤት ስትገባ እኮ
آيبون تائبون عابدون ساجدون بربنا حامدون. آيبون تائبون عابدون ساجدون بربنا حامدون.
ከሰፈር ቆይተህ ስትገባ ይችን ዱዓ ነው የምትለው። ለምንድን ነው ይቺ የሚባለው አሉ ዑለማ። ለምንድን ነው የተመለስን የተጸጸትን የተወበትን ስንሆን የምትለው አሉ። አንተ ከጉዞ ቆይተህ ነው የመጣኸው። ስትመለስ ቤት ስትቀላቀል አዲስ ምዕራፍ የህይወት ምዕራፍ ልትከፍት ነው። በተውባ ነው የምትከፍተው። አዲስ ህይወት ልትጀምር ነው። ሌላው ምንድነው? ንፋስ ሲነፍስ የሚባል ዚክር አለ። መብረቅ ሲያጉረመርም የሚባል ዚክር አለ። ዝናብ ሲዘንብ፣ ጨረቃ ስታይ ዚክር ብዙ ነው። እስኪ አንዱ ልጠቁማችሁ። ንፋስ ሲነፍስ ምን ትላለህ? اللهم إني أسألك خيرها፣ አላህ ወይ እኔ ኸይሯን ጥሩዋን ነገር ከዚሽ ንፋስ ጠይቃለሁ። وخير ما فيها ውስጧ ካቀፈችው ጥሩ ነገር፣ وخير ما أرسلت به ከተላከችበት ጥሩ ነገር እጠይቃለሁ። وأعوذ بك من شرها ከያዘችው መጥፎ ነገር ባንተ እጠበቃለሁ። وشر ما فيها ውስጧ ከያዘችው መጥፎ ነገር፣ وشر ما أرسلت به ከተላከችበት መጥፎም ነገር ትጠብቀኝ ዘንድ እለምንሃለሁ ትላለህ። ንፋስ ሲነፍስ
اللهم إني أسألك خيرها وخير ما فيها وخير ما أرسلت به، وأعوذ بك من شرها وشر ما فيها وشر ما أرسلت به.
ምነው ንፋስ ለኸይር ልትላክ ትችላለች፣ ለመጥፎ ልትላክ ትችላለች። አላህ ስብሓነሁ ወተዓላ ወአርሰልና الرياح ለዋቂሕ ይላል። ወአርሰልና الرياح ቡሽራ፣ ንፋስን ብስራት አድርገን ላክናት ይላል። ለኸይር ትመጣለች፣ ለቅጣትም ልኳት ያውቃል። ኢና አርሰልና ዐለይሂም ሪሐን ሰርሰረን፣ ንፋስን እንደ ጥይት የምትምዘገዘግ ላክንባቸው ያጠፋቸው። የዓድ ህዝቦችን አላህ ስብሓነሁ ወተዓላ በከባድ ንፋስ ነው ያጠቃቸው። ስለዚህ ንፋስ ስታይ ምን ትላለህ? ጌታዬ ከሷ ጥሩ ነገር እለምንሃለሁ ከመጥፎዋ ጠብቀኝ ትላለህ። ሌላው ወደ መስጊድ ስትለው ስትሄድ የሚባል ዚክር አለ። ምን ትላለህ? اللهم اجعل في قلبي نورا፣ ጌታዬ አላህ ከቀልቤ ላይ ኑር አድርግ። وفي لساني نورا፣ ምላሴም ላይ፣ واجعل في سمعي نورا፣ ከጆሮ ከማዳመጫዬ ላይ ኑር አድርግ። واجعل في بصري نورا አይኔ ላይ ኑር አድርግ። واجعل من خلفي نورا ومن أمامي نورا ከፊቴ ከኋላዬ ኑር አድርግ አላህ። واجعل من فوقي نورا ومن تحتي نورا ከበላዬ ከበታች ኑር አድርግ ያ አላህ። اللهم أعطني نورا ኑር ስጠኝ። اللهم اجعلني نورا እኔን ራሴ ኑር አድርገኝ።
اللهم اجعل في قلبي نورا، وفي لساني نورا، واجعل في سمعي نورا، واجعل في بصري نورا، واجعل من خلفي نورا، واجعل من فوقي نورا، ومن تحتي نورا. اللهم أعطني نورا.
ሰውዬ ወደ መስጊድ ስትሄድ እያወራህ አይደለም የምትሄደው፣ ይህን እያልክ ነው። اللهم اجعل في قلبي نورا وفي لساني نورا وفي بصري نورا ዚክር አለ እያልክ የምትሄደው። እስልምና ያልዳሰሰ ህይወት ተጨባጭ የለም። እንኳን ሌላ ቢድዓ ልጨምርበት ያለውንም ሰርተህ አትጨርሰውም። እስላም ውስጥ ያለው ይህን እያልክ ነው የምትሄደው። መስታየት ስታይ የሚባል ደግሞ ዚክር አለ። መስታየት ስታይ መልክን ስታይ እያበጠርክ እንዲህ እየለባበስክ ሊሆን ይችላል። ምን ትላለህ? اللهم ትላለህ። የሚያምረውን መልክን እንዳይ كما حسنت خلقي حسن خلقي፣ ጌታዬ ሆይ አካለ ተፈጥሮዬን እንዳሳመርከው ስነ ምግባሬን አሳምረው ትላለህ። መሐመድ አልገዛሊ የዘመኑ ትልቅ ዓሊም ምን ይላሉ? ፈኑ الذكر والدعوة والدعاء የሚባል አንድ ኪታብ አላቸው። እዛ ላይ ምን ይላሉ? እያንዳንዱ ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጓቸው ዚክሮች ከበስተጀርባ የሚያመላክቱት መልእክት አለ። ሰውየው መስታየት መልኩን ሲያይ አቤት ሳምር እንዴት አምራለሁ እንዲህ አይልም። የሚለው ምንድነው? አላህ ሆይ እንዲህ ውበቴን እንዳሳመርከው ስነ ምግባሬን አሳምር። ሴቷም ጸጉርሽን ውበትሽን ስታይ ጌታዬ እንዲህ ውበት እንደሰጠኝ ስነ ምግባሬንም እነዛው። ልክ ሌላ የምታደርገው ዱዓ አለ። መስታየት ሲባል ስታይ የሚደረግ ዱዓ አለ እስላም ውስጥ እና ብዙ ነው። እኔ ግን የምጠቁማችሁ ሰፈር ለምትሄዱ ሰዎች ጉዞ ስትወጡ ይችን ኪታብ ትጠቀማላችሁ ኢንሻአላህ። የመንገደኞች ስንቅ የምትል ኪታብ አለች፣ ርካሽ ናት ገበያ ላይ። እቺ ሙሉ ስለ ጉዞ ያዝ ብዙ መረጃ ይዛለች። እቺን ትጠቀማላችሁ። ሌላው እስካሁን ለነገርኳችሁ ዚክሮች ደግሞ ሒስኑል ሙስሊም እቺ ኪታቦችን መጠቀም ይኖርባችኋል። ምን በዚህ ባለኝ አጭር ሰዓት አንድ ሰዓት ቢሰጠኝ መጨረስ አልችልም ኢንሻአላህ። አሁን ደግሞ እናየው ነጥብ መግቢያ ላይ እንደተናገርኩት ثمرات الذكر፣ የዚክር ትሩፋቱ ምንድነው? አንድ ሰው ዚክር በማድረጉ ምን ይጠቀማል? ዱንያም አኺራም ላይ። አወለን የመጀመሪያው ዚክር የሚያደርግ ሰው الذكر يزيل الهم والغم والكآبة والضيق عن الصدر። ዚክር ልብ ውስጥ ያለን ጭንቀት መጠበብን ይፈውሳል። ተጨንቀ ተጠበ ዚክር የምታደርግ ከሆነ ውስጥ ያለ ጭንቀት ይለቅሃል። ويجلب الفرح والسرور والاطمئنان والسكينة። በምትኩ ምን ይተካልሃል? ሰላምን፣ መረጋጋትን ዚክር ይቀይርልሃል ዛኪር ከሆንክ። يقول الله تعالى الله سبحانه وتعالى قرآن ለምን ይላል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب።
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب.
الذين آمنوا እነዚያ ያመኑ ምእመናኖች وتطمئن قلوبهم بذكر الله አላህን سبحانه وتعالى በማስታወስ ልባቸው ይረጋጋል። አላ አለ አላህ سبحانه وتعالى አዋጅ አላ بذكر الله تطمئن القلوب። ዚክር በማድረግ ልቦና ይሰክናል፣ ውስጥ ከጭንቀት ይላቀቃል። ይሄ ከዚክር አንድ ሰው ዱንያ ላይ ዚክር በማድረጉ የሚያገኘው የመጀመሪያ ፍሬ ነው። ጭንቀት ተጠበ ዚክር ስታርግ ይለቃል። ዚክር ይሄ ነው አንደኛ የሚያመጣልህ። ثانيا ሁለተኛ الذكر يشغل اللسان عن الغيبة والنميمة وسائر آفات اللسان። ዚክር ምላስን እንዳያማ ስራ ያስዘዋል። ዚክር የሚያደርግ ሰው ማሚያው ቦታ ስራ ስለያዘ ማማት አይችልም። ነገር ከማዋሰድ፣ ከማማት፣ ከመዋሸት፣ ከምላስ ወለምታዎች ባለፈው የተነጋገርነው ነጥብ ከምላስ ወለምታ ይጠብቅሃል። የምታማበት መሳሪያ ስራ ስለያዘ።